በዜና ሰዓታችን የቢዝነስና የስፖርት መረጃዎችም ተካቷል። አበበ ሙሉ ነኝ፣ አብራችሁን ቆዩ። በዓለም ባንክ ብድርና እርዳታ በኢትዮጵያ እየተከናወኑ የሚገኙ ፕሮጀክቶችን በምን ደረጃ ላይ እንደሚገኙ ለመገምገም የባንኩ ምክትል ፕሬዚደንት ዶክተር ሴላ ፓራባሲግሉ በኢትዮጵያ ጉብኝት እያካሄዱ ነው። የዓለም ባንክ ባለፉት 20 ዓመታት በኢትዮጵያ ለተከናወኑ 70 ፕሮጀክቶች 15 ቢሊዮን የአሜሪካን ዶላር ድጋፍ አድርጓል። አስናቀ ማርሸት ተጨማሪ አለው።
የዓለም ባንክ ግሩፕ ምክትል ፕሬዝዳንት ዶክተር ሴላ ፓርፓሲዮግሉ ከመጋቢት 17 ቀን 2011 ዓ.ም ጀምሮ የ3 ቀናት የስራ ጉብኝት ላይ ናቸው። ምክትል ፕሬዝዳንቷ በጉብኝታቸው ወቅት የዓለም ባንክ ብድርና እርዳታ በመስጠት እንዲገነቡ ድጋፍ ያደረገባቸውን ፕሮጀክቶች ትኩረታቸው ይሆናሉ። የቦሌ ለሚ ኢንዱስትሪያል ፓርክ፣ የሞጆ ደረቅ ወደብ እንዲሁም የሴቶች ስራ ፈጠራ ልማት ፕሮጀክት በጉብኝታቸው ተካተዋል። መንግስት ለቦሌ ለሚ ኢንዱስትሪያል ፓርክ ፕሮጀክት ግንባታ ከዓለም ባንክ ከ250 ሚሊዮን ዶላር በላይ ብድር ማግኘቱ ይታወሳል። ምንም እንኳን የፓርኩ ግንባታ ከታሰበው ጊዜ መጓተት ቢታይበትም በዚህ ዓመት ከሚመረቁት አንዱ ነው። ከዚህ ባሻገር የሞጆ ደረቅ ወደብ በጥር ወር ርክክብ የተፈጸመባቸውን ጨምሮ በ13 ኮንቲነር የመጡ የተለያዩ እቃዎችን ከመኪና የሚወርዱና የሚጭኑ ማሽኖች እንዲሁም በርካታ ፎርክሊፍቶችን በ150 ሚሊዮን ዶላር ገዝቶ መረከቡ ይታወሳል። በዚህም በጠቅላላው ከ150 በላይ ማሽነሪዎችን የሚያንቀሳቅስ ተርሚናል ለመሆን በቅቷል። ወደቡ ይህን ግዢ ለመፈጸም ያበቃውን የገንዘብ ድጋፍ ያገኘውም ከዓለም ባንክ ነው። ባንኩ ለስራ ፈጠራ ሴቶች ልማት ፕሮጀክት የሚውል ከ50 ሚሊዮን ዶላር በላይ ድጋፍ መስጠቱም ሌላው በምክትል ፕሬዝዳንቷ ጉብኝት ወቅት የሚገመገም ፕሮጀክት ነው። የጉብኝታቸው ዓላማ እንዲህ ያሉ ፕሮጀክቶች ያስገኙትን ውጤት በራሳቸው እይታ ለመገምገም በመፈለግ እንደሆነ የዓለም ባንክ መረጃ ይጠቁማል። ፕሬዝዳንቷ ከዚህም ባሻገር በጉብኝታቸው ወቅት የመንግስት ባለስልጣናትን ያነጋግራሉ። ከሚያነጋግሯቸው ባለስልጣናት መካከል የገንዘብና ፋይናንስ ሚኒስቴር አቶ አህመድ ሺዴ እንደሚገኙበት የሪፖርተር ዘገባ ያመላክታል። ባለፉት 20 ዓመታት የዓለም ባንክ በኢትዮጵያ ለተከናወኑ 70 ፕሮጀክቶች 15 ቢሊዮን የአሜሪካ ዶላር ድጋፍ አድርጓል። ከ2008 ዓ.ም ጀምሮ እስካሁን ድረስ እየተከናወኑ ለሚገኙ 29 ፕሮጀክቶች ደግሞ ባንኩ 8 ቢሊዮን የአሜሪካ ዶላር ድጋፍ እያደረገ መሆኑን የዓለም ባንክ መረጃ ይጠቁማል።